ሞራል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። እዚህ ምስሉ ላይ የምታያቸው ብርቅዬ የሆኑት የወሎ ፋኖች እንደዚሁም ደግሞ እንደ መብረቅ ከመብረቅም በላይ ለጠላት የሚያስፈሩ ጀግኖቻችንን ነው እያያችኋቸው ያላችሁ። ዛሬ እነዚህ ጀግኖች እወቁልን ብለው የሆነ ነገር ይዘውልን መጥተዋል። እሱም ምንድነው? ከአሁን ቀደም የወሎ ፋኖ ልብስ አረንጓዴ ነገር ወይም ደግሞ ወደ የአረንጓዴ የሚበዛ ሬንጀር ነገር ነበረ። በዛ በሬንጀር ተጠቅመው ብዙ አይነት ወንጀሎች ተፈጽመዋል። ከወሎ ፋኖ አባል ውጭ የሆኑ ሰዎች ልብሱን ብቻ በመጠቀም ስማቸውን ለማጠልሸት እንደዚሁም ደግሞ ስማቸው ገናና እየሆነ ከመጣ ወደዚህ ያው በእነሱ ስም ወንጀል እየተሰራ ስለመጣ በዚህ ምክንያት ነው እንግዲህ የቀየሩት። አላኩል ሐልን እንግዲህ እወቁልን ብለው ከመቀየራቸው በስተጀርባ ደግሞ የሰጡት ማስጠንቀቂያ አለ። እስኪ ከጦር አመራሮቹ እንስማ፣ ካንደበታቸው ተከታተሉ።
ሞራል የለም ሞራል።
አንዳንዱ እኛ የምንፈጥረው ብዙ ታሪክ ያለው ሰራዊት ነው። የዚህ ሰራዊትን ትግል አጉል የሚያደርጉ አንዳንድ በእኛ ስር ገብተው የተሰዉ ጓዶቻችንን ትግል የሚያስረሳ የሚያንቋሽሽ ተግባሮች በአንዳንድ ግለሰቦች ተፈጽመዋል። ይሁን እንጂ ዛሬም እንዳይደገም ይህ ዩኒፎርም የለበሳችሁ በጓዶቻችሁ በወንድሞቻችሁ አጥንትና ደም ነው። ይህ military ልብስ ምን መሆን አለበት? መከበር አለበት። የክብር ትግል መደረግ አለበት። የክብር ትግል እንጂ የሌላ አጸያፊ ድርጊት እንዳይኮንበት አደራ በጓዶች ስም አሳስባችኋለሁ። አደራ በጓዶች በተሰዉ ጓዶቻችን ስም አሳስባችኋለሁ። ይህን የመጀመሪያ ንግግሬን በዚህ ከፍትና በፊቶቻችን የጦር አዛዥ አጠቃላይ ደግሞ የወሎ አማራ ፋኖ አዛዦች አሉ። እነሱ ደግሞ በመቀጠል ንግግር ያደርጋሉ። ለእነሱ አስተላልፋለሁ።
እንደምን ዋላችሁ? ደስ አላችሁ? ኢንሻአላህ እንኳን ደስ አላችሁ። እንግዲህ ያው ጓድ እንደገለጠው ሌላ ብዙ የምናንዛዛው ነገር የለንም። ይህን ዩኒፎርማችንን የቀየርነው ያንኛውን ዩኒፎርም ተቃዋሚ ስለመጣበት ነው።
ያንኛውን ዩኒፎርም አንጣውም አንድ።
ስለዚህ አሁን ይህንን ዩኒፎርም በክብር ያዙ፣ አክብሩት። ይህንን እናንተ ስታከብሩት ሌላው ያከብረዋል።
ይሄኛ እንዳለ አይደለ?
ወደፊት የነበረን ልብስ ይሄ ነው እንደምታውቁት። አሁን ይሄንን ቀይረናል። ቀይረን የወሎ አማራ ፋኖ ልብስ ይሄ ነው የምታዩት ነው። በቃ ይሄን ሪንጀር ከሌላ ቦታ ላይ ብታዩት ይዛችሁ ወደሚመለከተው ማቅረብ ነው። ለጨርቃጨርቆችም ነግረናል። ይሄን አስመሰላችሁ አደራ ብለን እንከሳችኋል ብለናል። ተከሳችኋለሁ ማለት ነው። እና ይህንን ለብሳችሁ ወደ መጥፎ አደራ አደራ። ይህንን የለበሰ ሰው ደግሞ መጥፎ ሰርቶ እናንተን የሚያስወቅስ እስከሆነ ድረስ ያንን ይዛችሁ ወደሚመለከተው እንድታቀርቡ አደራ እላችኋለሁኝ። ሌላውን እንግዲህ ከይሄ የተረፈውን ስራ ለእኛ ተውት። አርሶ አደር ነን፣ ነግዶ አደር ነን። በክፉ ጊዜ ተዋጊ፣ በደህና ጊዜ ሰርቶ አደር አርሶ አደር ነው የምንታወቀው። እና ስለዚህ ይህንን ስራ እስከምንሰራ ድረስ ደግሞ እነሱ ጋር እስከምንከራከር፣ እነሱ ጋር እስከምንለማመጥ ሰዓቶችን ይፈጃል፣ ቀኖችን ይፈጃል። እናንተ እስከዛው ድረስ ሶብር ማድረግ ከእናንተ ይጠበቃል። አደራ እላችኋለሁኝ። አደራ።
ዋና ይቀናበ ከዛሬ ድብልቅልቅ ያለ አለባበስ ነበር። ለወገንም ለጠላትም ምቹ ያልሆነ አለባበስ ስለነበረ በዚህ ልክ በሚያምር ሁኔታ ይህን አልባሳት ለብሳችሁ በማየት ትልቅ ደስታ ተሰምቶኛል። አንዳንድ ችግሮች እንዲኖሩ ይህን ካልኩኝ እኔ አሁንም አደራ እምላችሁ ጥሩ ስም ያለንን የወሎ አማራ ፋኖ ጥሩ ስማችንን ለማዝለቅ ዳዴ እያልን ነው። አሁንም ወንድ ልጅ ተሸነፈ የሚባለው ተስፋ ሲቆርጥ አንዳንድ እንቅፋቶች አሉ። እንቅፋቶችን ለቅመን ተስፋ ሳንቆርጥ ተረጋግተን እቺን ደበስ ያደረጓትን ስማችንን ለማስተካከል የሁላችንም ጥረት ይሁን፣ የሁላችንም ኃላፊነት ነው። የሰለሞን ወይም የደምሌ ወይ የሐሰን አይደል፣ ኃላፊነት ይሰማን። ሻለቃ አመራሮች የሰው ኃይላችሁን በስርዓት አድርጋችሁ ምሩ። የሚዝረከረክ ሰው ካለ እርምጃ ውሰዱ። በቃ በራሳችን እርምጃ መውሰድ አለብን። የራሳችን አሰራርና ሕግ ስላለ ማለት ነው። እርምጃ ውሰዱ፣ አስተካክላችሁ ያዙ ነው የምለው። እዚቹ ላይ እንደ ተሐድሶ ነገር አድርገን ወደ አንድ ነገር እንመጣለን የሚል እንትን ያለች
አንድ ቪዲዮ እሱን ሁሉም ነገር እስከምናስተካክል ሻምበሎች፣ ሻለቃ መሪዎች ማለት ነው። ቦታ ቦታ ይስይዛችሁ በሰፈር አንድ ሰው የሚገኝ ካለ አስወልቃችሁ አስራችሁ አባሩ። በሰፈር ሰፈር ለሰፈር የሚገኝ ሰው እንዳይሆን ገብቷችኋል። በዚሁ አካባቢ ተጠራርነፋችሁ ተመካክራችሁ እንትን በሉ።
ይህን እያሳየህ ማለት ነው። እሱ የለበሰ
ይሄን ልብስ እንዳትለብሱ።
እናቃጥል።
ልናቃጥል ነው። ልናቃጥል ነው። ይሄን ልብስ አንድ ሰው ለብሶ እንትን እንዳይል። ከእንግዲህ ወዲያ ዝብርቅርቅ ያለ ልብስ አንድ ሰው እንዳይለብስ። በአስተሳሰብም በሁሉም ነገር እንገነባለን። በእይታ አገር ግንባታ በሚመለከት ጉዳይ በሁሉ ጉዳይ ማለት ነው እንሰራለን። ምክንያቱም ወደዚህ እየገባን አይደል? ወደዚህ ስንገባ ሰው እያፈራን ነው የምንሄደው በመካከላችን። እዚህም ስንገባ ይሄ ወሎ ነው እያልን አይደል? አይደል እንዴ? የአማራ ምድር ነው እያልን አይደል? ሰው እያፈራን እዚህ እንሄዳለን። የትም ቦታ ስንገባ እያፈራን እያለበስን ነው እያስታጠቅን ነው እየታጠቅን ማለት ነው። እንግዲህ ወዲያ ወሎ የማይደፈር አንድ የሆነ የወሎ አማራ ፋኖ ጠንካራ የሆነ ማለት ነው ኃይል እንገነባለን። ይዛችሁ ያራ በቃ እዚህ ኢንቨስትመንቶችን እንቀበላቸዋለን። በእኛ ምድር መጥተው ኢንቨስት ያደረጉትን መሬት እኛ እየተቀበል እኛ ደግሞ እናርሰዋለን። ማንን ይዘን እዚህ ሰው እያፈራን ስንሄድ እየገነባን ስንሄድ በእነሱ ስም እየተቀበል በየቦታው በኢኮኖሚ በሁሉም ነገር እየጠነከር ጉልበት እየፈጠር እንሄዳለን። ከዛ በኋላ ማለት ነው ማንም የማይንደው የወሎ አማራ ፋኖ በዚህ በልማትም በትጥቅም የታወቀ ይሆናል ማለት ነው። ጨርሻለሁ።